መወለጃው ቀን ደረሰ። ማለት በቃ ብዙ ነገር አዘገጃጀልኝ።
አይ ትንሽ ከዚህ ሀገር ትንሽ መለስተኛ አነስተኛ ብቻ እንደዛ ነው። Culture ኤን በጣም ነው የምወደው።
ወንዶቹ ልፍስፍስ ሆነዋል።
ምን ይመስልሻል?
አላቅም።
ጠዋት ተነስታ መሬት የምትልስ።
ጠዋት ተነስታ መሬት የምትልስ ያው ጸሎት እያደረገች ይሆናል።
ፊቱ የፈረስ ሌላ አካላቱ የአጋሰስ ሆኖ አየሁት አለ።
ሞጣ።
ደቦት እንስራ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ተመልካቾቼ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ የዘወትር ምኞቴ ነው። እንኳን ለ2017 የመስቀል ደመራ በዓል በሰላም አደረሳችሁ አደረሰን። ዛሬም እንደተለመደው እናንተን ዘናና ፈታ የሚያደርጉ ቪዲዮዎችን ሰብስበን ተመልሰናል። በሚያስቁት ቪዲዮዎች እንስቃለን። እንዲሁም ደግሞ አስተያየት መስጠት ባለብንም አስተያየታችንን ከእናንተ ጋር እየሰጠን አብረን ቆይታ እናደርጋለን። ወደ ቪዲዮ ከመግባታችን በፊት ግን
Like አርጉኝ ፈልጌው ነው።
እንዲሁም subscribe ማድረጋችሁ እንዳይረሳ። አሁን ወደ ቪዲዮአችን። ታዋቂ አትሆንም ያለህ ጀለስህን ስታገኘው።
ና ና እስኪ ና ና፣ እዛ ጋር አረንጓዴ ሱፍ የለበሰው ልጅ አየኸው? በቀይ ከረባት እንዴ? አየሁት አየሁት፣ በደንብ አየኸው? እኔ እኮ ነኝ። እንዴ አንቺ ነሽ እንዴ? እንዴ ግርማ ያምርብኛል።
ያሰበው ተሳካለት። ለፍቺ ፍርድ ቤት ስትቀርብ።
ፍርድ ቤት እኔ መፋታት ነው የምፈልገው። ከዚህ ሴትዮ ጋር መኖር አልፈልግም።
ሲጀመር ካንተ ጋር ማን መኖር ይፈልጋል? ትመኘኛለህ እንጂ አታገኘኝም። እሺ።
ቁጭ አሮጊት።
ጸጥታ።
ይቅርታ።
ከኔ ጋር ብቻ ነው ንግግር የሚፈቀድላችሁ።
ቋቁቻ።
እሺ፣ በጣም ጥሩ። መለየት የምትፈልጉ ከሆነ ያላችሁ ሶስት ልጆች ነው። ታዲያ እንዴት ነው የሚደረገው የልጆቹ ነገር?
ወይ ለምን እንደዚህ አናደርግም? ቀጣይ ዓመት አንድ ልጅ ወልደን እንምጣና እንፋታለን። አይሻልም?
ሁለታችሁን የሚያስማማችሁ ከሆነ ይቻላል።
ያስማማናል፣ ችግር የለውም።
ከአንድ ዓመት በኋላ።
ተመስገን። ዛሬ ይህችን ሴትዮ የምገላገልበት ቀን ነው።
አቶ አማኑኤል።
አቤት።
እንኳን ደስ አለ፣ ባለቤትህ በሰላም ተገላግላለች።
የት አለ?
ይኸው።
እንዴ አንተ!
መንታ ልጅ ወልዳ አላረፈውም። አንድ ወልዳለሁ ብሎ ነበር ያሰበው፣ ግን ያው መንታ ልጅ ወለደ። እንግዲህ ያው እግዚአብሔር ያሳድግለት፣ ሌላ ምን እንላለን? ሰማኸኝ በለው ወይ comment ይላል።
ደቦት እንስራ ወጣ ኮበሌ ሽንሽን ሽንሽን እያለ ጃሌ።
God have mercy upon us.
ታማኝ ባል የሚስቱን ቂጥ ይዞ comment እያያችሁ አይበሉ እንግዲህ ያው እግዚአብሔር ቻለው። እንግዲህ ከ post ኡ comment ኡ በናፍጣ ነው የሚሰራ። ወባ ከሆነች የምትጫወትበት ይህ ሰው እየፈረደበት ዛሬ።
This is playing.
You never see sorry, sorry, sorry. Don't cry. እያያችሁት comment እያያችሁ ነው። Comment እያያችሁ እያያችሁ ወረዱበት። እንግዲህ በዚህ በሰውዬ በስመ አብ በስመ አብ።
እሱ ግን ያው የመሰለኝ ስራ ሰርቶ ነበረ። ግን ይሄን ያህል comment ወረዳችሁበት ወረዳችሁበት። በእኔ ቤት ብር ልቀበል ተፍ ተፍ ማለት እኮ ነው።
የምር እኔ ካንተ ጸባይ ምን እንደሚመቸኝ ታውቃለህ? አይ የቱ ይመቻል? ንገረኝ። ምን ይዘጋል? ትዕግስተኛነት።
ኧረ በመድኃኒዓለም።
ፊቱ የፈረስ ሌላ አካላቱ የአጋሰስ ሆኖ አየሁት አለ።
ሞጣ ሞጣ ቀራኒዮ እሱ ነው።
አይ ታሹ ሞጣን እንኳን አትችለውም፣ ይወርድብሃል። የያዘዘብህ ቀን አትችለውም ሸክሙ። ከሌላ ሰው አርግዤ ያንተ ነው ያልኩት ምን አይነት ድፍረት ነው?
ያንተ ነው አልኩ። በቃ መወለጃው ቀን ደረሰ ማለት በቃ ብዙ ነገር አዘገጃጀልኝ። የተኝቼ ገንፎ አጥሚቱ ምን አዘጋጀልኝ። ከዛ እናቱ እሱ በ7 ወር ነው የተወለደ።
ልጅሽ?
አይ ይሄኛው አሁን ያገባሁት እንጂ እኔ ደግሞ መክሊትና የወለድኳት ደግሞ ከሱ ጋር በተገናኘው በ7 ወሬ የወለድኳት ማለት ነው።
የራሴ ነው አለ በቃ።
እናቱ ምን ትለዋለች? የመጀመሪያ ልጇ ነው ይሄ ዓለም ነው የሚባል። ይሄ ዓለምዬ እኮ በ7 ወር ነው የወለድኩትኝ አለችው። አሀ እመዬ በቃ አንቺም እኔም ልክ ነኝ ማለት ነው። በቃ እኔም እኮ ዘር በዘር ይተላለፋል እንዲህ አላት። እኔም እኮ ልክ በ7 ወራችን እኮ የወለደችው ምናምን ብሎ ተማመኑ እናትና ልጅ ማለት ነው።
ምን ይሰማሻል?
በጣም ከባድ ህመም ነው የሚሰማኝ። ማለት በቃ ኑሮ እንዴት ነው የምኖረው? ይከብደኛል በጣም። እንዳልነግረው ቢያስወጣኝስ የት ነው የሚሄደው ብዬ አሰብኩኝ። ከዛ መኖርን ጀመርኩኝ። ከዛ ወዴት ወሰደኝ? ወደ ማርቆስ። ማርቆስ ሄድኩኝ፣ እዛ ወለድኩኝ።
እሺ።
እህት አለችው እዛ ሄድኩና ተኛው እዛ። በቃ ካሁን ካሁን ምንድን ነው የሚሉኝ? ካሁን ካሁን ምንድን ነው የሚሉኝ? እኔን እየወደደኝ ማለት ነው።
ነግሮታል?
አይደለም፣ ወረቀቱ ሄዶ አይቶታል። በስንተኛ ወር በስንተኛ ቀኗ እንደተወለደች ትክክለኛ ሐኪም ትክክለኛ ቀኑ ነው እንትን ያለ።
9 ወር።
አዎ ትክክል። በቃ የ9 ወር ነው እንትን ያለ። መጀመሪያውን ሄዶ አይቶታል። በቃ አውቋል።
አውቋል።
እሱ አዎ።
የእሱ እንዳልሆነ አውቋል። እውነትሽን ነው። እና ዝም ብሎ ነው እየተኖረ?
አዎ ዝም ብሎ ኖረ።
ወይኔ ምን አይነት አንበሳ ነው!
ክርስትናው ደግሞ ክርስትና እንዳይመስልሽ።
ደገሰው።
ኧረ በስመ አብ በቃ ዝንጥ ያለ እንትን።
የእሱ ልጅ እንዳልሆነ እያወቀ።
አዎ በውስጡ የእሱ ልጅ እንዳልሆነች እያወቀ።
ጌታ ወይ።
ክርስትና
እውነት በጣም ጀግና ሰው።
እሺ።
ቤተ ክርስቲያን ውስጥ በሱ ስም የተነሳች። ከዛ ያን እንትን እያወቀ የእሱ እንዳልሆነች እያወቀ እያለ እህቱ ከኛ ጋር ትኖራለች። የእሱ እህት ማለት ነው። ከዛ በጣም ትጣላኛለች።
አትስማሙም?
አዎ በጣም ተጣላንና ከዛ አሁንም ይሄ ጓደኛ ያልኩሽ ማለት ነው ይሄ ልጅቷ አባት መደወል ይጀምራል።
አይ።
ከዛ የደወለ ደግሞ ልክ እሱ በሚገባበት ሰዓት ነው የሚደውል። እሱ በርበሬ ነው የሚነግድ ማርቆስ፣ ከፍኖተ ሰላም ማርቆስ የበርበሬ ነጋዴ ነው። እና ማታ ማታ ላይ ይደውላል።
ከሌላ ወልዳ ልጅነት ስትለው አስባችሁታል ምን አይነት ስሜት እንደሚሰማው? አይ በጣም ጎበዝ ሰው ነው እውነት። ለማንኛውም እናንተ እንደዚህ ቢገጥማችሁ ምን ታደርጋላችሁ? እስኪ በ comment አሳውቁ። ተወረናል ጎበዝ።
ፍቅረኛ የለኝም።
ለምንድን ነው የሌለሽ?
ወንዶች ወንድነታቸውን ስላጡ ይመስለኛል። ወንዶቹ ልፍስፍስ ሆነዋል።
ምን ይመስልሻል?
አላቅም።
ተሰደብን እኮ ጎበዝ።
ሲቀየር አብሮ የተቀየረ ነገር ይመስለኛል። ምናልባት ወይ ከኔ ጋር match የሚያደርግ ሰው ስላላገኘው በቃ ሌላ ምክንያት ምን እንዳለኝ አላውቅም።
እሺ ከአንቺ ጋር ምን አይነት ሰው ነው match የሚያደርግ?
አውራት እንጂ እኔ ላይ ማፍጠጡን ትተህ።
ኧረ ኧረ ተወረናል፣ እውነትም ተወረናል። ሁሌ ምግብ ልበላ ስል የሚመጣው ልጅ።
ጊዜ ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራ እንደገና።
እውነትም ሁሌ ይመጣል።
እንደገና መኖር ፈራ እንደገና።
ባሰባች።
እንደገና እንደገና።
ጠዋት ተነስታ መሬት የምትልስ?
ጠዋት ተነስታ መሬት የምትልስ?
ጠዋት ተነስታ መሬት የምትልስ ያው ጸሎት እያደረገች ይሆናል።
ጸሎት ነው።
ጸሎት ልበለው እንጂ ሰላም አውለኝ ምናምን ብላ ጎንበስ የምትለው።
ጎንበስ ስለምንል።
ውሃ።
ውሃ፣ ውሃ ነው ያልከው? ሌላ ጠዋት እንደተነሳ የምንገለገለው እቤታችን ውስጥ ያለ ነገር።
ጆግ ነው።
ጠዋት ተነስታ መሬት የምትልስ በጣም ቀላል ጥያቄ ነው።
ዶሮ።
እሺ፣ ለማንኛውም ጠዋት ተነስታ መሬት የምትልስ ምንድን ነች? እስኪ በ comment ጻፉልኝ። 30 ያለፋትን ሴት ጠብሰህ በወሬ መሃል።
ስማ babe፣ ሽምግልናውን ትልካለህ አልክም? አንተ እዚህ emoji ላክ። ሰው 60 ሚሊዮን ምናምን ለዚች አመዳም ራሱ አይን አለም ተላከላት። ምን አስበህ ነው አንተ? ዝም ብለህ reel ላክ፣ ዝም ብለህ ቲክቶክ ላክ፣ ሽምግልና ላክ። ከዚህ በኋላ አላዋራም
እና የሚያዋጣትን ነው ታዲያ ምን ታደርገው? እሺ ውድ ተመልካቾቼ፣ ለማንኛውም በቪዲዮዎች ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። አሁንም ገና ቀጣይ ብዙ አሉን፣ አብራችሁ ቆዩ እስከ መጨረሻ።
Aujourd'hui aussi, c'est un autre jour. Le monde part en couille. Non, j'ai du mal à imaginer ça, ces trucs-là.
ሽማግሌዎች እንግዲህ የሌለ የሌለ አቅማቸውን ተጠቅመው ነው ሼባ የሮጡት። በጣም የሚገርም።
Attention. Couvrez.
አላስተረፈውም።
Fixe. Garde-à-vous. Tournez. Marchez.
ወዲያው ወይ ወዲያው ተራውጡት ደረሰባቸው። ደግሞ አዲሷ የኢቢኤስ ፕሮግራም አቅራቢ።
አሜሪካ ባድግም የሆነ በጣም የኢትዮጵያ
እንኳን ደስ አለሽ እህት አለ። ለማንኛውም ወደ ተወዳጁ ኢቢኤስ ቴሌቪዥን ጣቢያ ስራ
እንዴት ልበልሽ፣ አንቺ እንዳደግሽው እኔ አድጌያለሁ። Everyday እንጀራ ነው የምንበላው እየተኮረኮምን ሳንፈልገው ፈልገ ነው አይደለም።
እንጎቻ ነው ግን እንጎቻ ወይስ ሙሉ?
እንጎቻ ትንሽ
ትንንሽ እንጀራ፣ አንቺ ሙሉ ሙሉ።
አዎ፣ አይ ትንሽ ከዚህ ሀገር ትንሽ መለስተኛ አነስተኛ ብቻ እንደዛ ነው። Culture ኤን በጣም ነው የምወደው። ወላጆቼ ደግሞ በጣም እንደወደውና አጥብቄ እንዲይዘው አድርጎኛል ብዬ አስባለሁ። I think ለዛ ነው የሀገር ፍቅር ከወላጅ ነው የሚመጣው።
ምን ለመስጠት አሰብሽ? እንግዲህ ተመልካቾቻችን በጣም የሚወዱት የሚያከብሩት ብዙ ነገሮች የሚዘጋጅበት ፕሮግራም በተለይ እሑድን በኢቢኤስ ደግሞ ሰፋ ያለ ነው እና ጥበብ ምን ይዛ መታለች? ምን እንጠብቅ ከጥበብ?
እንዳላችሁት አዲስ energy፣ በቃ ፍክት፣ በቃ አደይ አበባ በእኛም ከነ ቢጫ ልብሴ በቃ ፍክት ያለ ነገር ነው ለኢቢኤስ ማምጣት እንፈልገው። እስቲ እሱን ደግሞ አላሳፍራችሁ የምናየው ይሆናል።
ግን ለመጀመሪያ ጊዜ ትንሽ እኮ ትንሽ ረፍት እንዴት ነበር ወጥተሽ?
በትንሽ ረፍት ራሱ ትንሽ ረፍት አሪፍ ነበር ሉላዬ መቅድዬ፣ ግን ያቃጥላል።
አደይ አበባ መስላለች።
እዛ የሚሰሩ ሴቶች።
የተወደዳችሁና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ደረጃ ዩቲዩብ ነኝ።